ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ሩሲያ ለአሜሪካ ጽኑ ማስጠንቀቂያ መስጠቷን፣ ወዲህም ፊንላንድ በባልካን ባህር ጥልቅ ስፍራ የተዘረጉ የሚስጥራዊ ገመዶችን ለማውደም ስትንቀሳቀስ ነበር ያለቻትን የሩሲያን መርከብ መያዟን እንዲሁም ወቅታዊ ምስቅልቅል ቋጠሮ ዘልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም የአብረን እንዝለቅ ግብዣዬ የአየር ሞገዱን አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። በልጁ ባጣሽ በእንግዴ ልጁ የሆነው የዓለም ወቅታዊ እውነታ እየከፋና እየሰፋ መሄዱ ይታያል። በተለይም ደግሞ በሩሲያና በምዕራባውያኑ መካከል ያለው ወቅታዊ ሽኩቻ ከባሰው ወደ ከፋው ስለመሆኑ ይነገራል። በአሜሪካ ፕሬዚደንታዊ ምርጫ ዘመቻቸው ወቅት የሩሲያና ዩክሬንን ጦርነት በ24 ሰዓት አስቆመዋለሁ ብቻ ምረጡኝ ሲሉ የነበሩት ዶናልድ ትራምፕ መመረጣቸውን አረጋግጠው ቤተ መንግሥት ለመግባትም እየተዘጋጁ ነው። ትራምፕ ለዚያ የዩክሬንና ሩሲያ ጦርነት ማስቆም ጥርጊያ መንገዱን ያስተካክሉ ዘንድ ሲሉ የሰየሙት ቡድንም ቢሆን እዚህ ግባ የሚባል ዝግጅት አድርጓል ስለመባሉ የተሰማ ነገር ባይኖርም ግን ዛሬ በተሰማ ዜና የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የትራምፕን የሰላም ዕቅድ ውድቅ ማድረጋቸው ተነግሯል። እኒያ የወታደራዊ ተንታኞቹ በበኩላቸው ፑቲንን ግትር አቋም አላቸው ሲሉ ተችተዋቸዋል። የትራምፕና የፑቲን ጉዳይ እኮ እባብ ለእባብ ይተያይ ካብ ለካብን ነው ሲሉ የሚያነጻጽሯቸውም ብዙዎች ናቸው። እንዴት ቢሉ ደግሞ ዶናልድ ትራምፕ በሁለተኛ የሥልጣን ዘመናቸው አሁን ዋይት ሃውስ ለመግባት እየተዘጋጁ ባሉበት ጊዜ እንኳ ምንድን ያሉት? ካናዳን፣ የፓናማ ካናልና ትልቁን የዓለማችንን ደሴት ግሪንላንድን ጠቅልለው ወደ አሜሪካ ግዛትነት ሊያስገቧቸው ቆርጠው ስለመቆማቸውና ስለመሻታቸውም ጭምር ተናግረዋል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንም ቢሆኑ እኮ ከዚህ የተለየ ምን ሥራ ሰሩ ታዲያ? በዩክሬን አራቱን ግዛቶች የሩሲያ አካል ክፍል ናቸው በሚል ዛፖሪዚያን፣ የኬርሶን፣ የሉሃንስክና ዶኔስክን ግዛት ሕዝበ ውሳኔ እስከ ማድረግና ምርጫ እስከ ማስመረጥ ደርሰዋል። አራቱ ግዛቶች የሩሲያ አካል ክፍል ናቸው ነው የሚሉት። ታዲያ ሁለቱን ወገኖች ወይም ሁለቱን ሰዎች ትራምፕና ፑቲንን አንድ የሚያደርጓቸው እነዚህ ነገሮች ናቸው ይሏቸዋል በንጽጽር ሲቃኙ። ትራምፕም ተመኝተዋል የሌላ ሀገርን ለመጠቅለል፣ ፑቲንም የዩክሬንን አራት ግዛቶች የሩሲያ አካል ክፍል ናቸው ሲሉ ነው የጠቀለሉት። ታዲያ ምን አጠፉ? እንዴት አድርገው ግን ይፍቱት? እውን ትራምፕ ራሳቸው ስንኳ ከፑቲን ጋር ፊት ለፊት ቢገናኙና ቢወያዩ የሩሲያና ዩክሬንን ችግር ይፈቱታል ተብሎ የማይታሰበውን ጉዳይ የሩሲያና ዩክሬን ጦርነት ይቆማል ብሎ ማሰብ ወትሮውንም የዋህነት፣ አረ እንዲያውም ከዚያ ባለፈ ደካማነት ስለመሆኑ የሚመነዝሩት ብዙዎች ናቸው። ትራምፕ ከቀደመው ስሌታቸው የምስራቅ ኢየሩሳሌምን ከተማ ለኢዝራኤል በዋና ከተማነት ፈርመው የሰጡ ሰው ናቸው። እንዲሁም የጎላን ኮረብታማ ስፍራዎችን ከሶሪያ የተቀሙትን የኢዝራኤል ሀብት ወይም መሬት ይዞታዎች ናቸው ብለው ፈርመው ያጸደቁ ሰው ናቸው። ወዲህም ደግሞ በአፍሪካም የፖሊሳሪዮን ግንባር ወይም የፖሊሳሪዮን መሬት በይሁንታነት ለሞሮኮ የሰጡ ሰው ናቸው። ታዲያ ከዚህ አንጻር የግዛት ማስፋፋትን ጉዳይ ትራምፕ ይቀበሉታል ማለት ነው ሲሉ የሚተቿቸውና ነገሩን እየመነዛዘሩ የሚያሳዩት ብዙዎች ናቸው። ሚስት ወለደች ወይ ብሎ ቢጠይቀው ማንን ወንድ አድርጋ አለው ይባላል መላሹ። ትራምፕ ራሳቸውስ ቢሆኑ ከሰማይ ካልተሰጣቸው በስተቀር የሩሲያና ዩክሬንን ችግር መፍቻ ቁልፉን በየትኛው ፖለቲካዊ ብስለት ቢሉ ታጋሽነታቸው ይወጡታል ወይስ ችግሩን ይፈቱታል? ለነገሩማ እኮ በዚያ የትራምፕ የሰላም ዕቅድ ዩክሬን የቋመጠችለትን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶን የአባልነት ጥያቄ በ10 ዓመታት ማዘግየትና ጦርነቱ የሚያበቃበትን ዙሪያ ገባውን መቃኘት የሚል ሐሳብ ተካቶበታል ነው የሚባለው።
ታዲያ ያንን የ10 ዓመት የዩክሬን በኔቶ አባልነት የመታቀፍ ጉዳይና ቀነ ገደብ የተረዱት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን አሉ በይፋ ንግግራቸው፣ "For Russia, the timing of Ukraine's NATO membership today, tomorrow or in 10 years is irrelevant" ነው ያሉት። በእርግጥም ዩክሬን በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባልነት ትታቀፍ ዘንድ ከ10 ዓመታት በኋላ ቀን መቁረጥ ማዘግየት ሆኖ ከታሰበ ፈንጂ ከመቅበር የተለየ አይደለም ሲሉ የመነዘሩት ብዙዎች ናቸው። ፑቲን ደግሞ ዘጠኝ ሞት መጣ ቢሉት አንዱን ግባ በለው ወይም ደግሞ ሊገድል የመጣ ሽፍታ አባባ ቢሉት አይምርምን በሆነው ስሌታቸው ውሎና አድሮ ዩክሬን ከ10 ዓመታት በኋላ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የምትሆን ከሆነ ስለምንስ ምንስ የሚሉት ድርድር ነው ሲሉ ቆፍጣናው ሰው የትራምፕን ትንቢታዊ ስሌት እንደ ጉም አትንነውታል ነው የተባለው። ፑቲን ከዚያ በዘለቀው ዕቅዳቸውም ዩክሬንን ጨርሶ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባልነት ምኞቷ ፈጽሞ ጨርሶ መከልከል፣ የጦር ኃይሏንም ቁጥር ቢሆን በእጅጉ መቀነስ፣ ከዚያም ደግሞ አሁን በኪቭ ያለውን የቮሎዲሚር ዘለንስኪን መንግሥት መቀየር የሚል ግብ አስቀምጠዋል ነው የሚባለው። አዎ፣ ከጸደቁ አይቀር ይንጋለሉ፣ አሊያም ደግሞ ከከሳሽ አይቀር ድርቅ በይ። ከጠፋ ሙሉ በሙሉ የታጣው የጠፋው ይሻላል። ዩክሬን እንዲህ የቋመጠችለትን ከምዕራባውያኑም አይዞሽ አለንልሽ እየተባለ የደደረ የምላስ ጡንቻዋ ነገ ጠዋትም 10 ዓመት ሩቅ አይደለም። 10 ዓመት ከተጨመሩ ደግሞ ዛሬ 72 ዓመት የሞላቸው የሩሲያው ፕሬዚደንት ቭላዲሚር ፑቲን 10 ዓመት ሲጨመር 82 ዓመት ይሆናቸዋል። ፕሬዚደንት እንኳ ባይሆኑ በሀገራቸው ይበጃታል ብለው የሰሩላት ሥራ በዚያን ጊዜ እንደ ተቀበረ ፈንጂ ፈንድቶ በስተርጅናም ችግሩ ሊያገኛቸው ነው። ያንን አይፈልጉትም። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሰጡት የዛሬ ማብራሪያቸውም አሁን በዩክሬን ካለው መንግሥት ጋር ለድርድር መቀመጥ የሚበቃ ስላልሆነ ድርድር የሚለው ሐሳብ ራሱ ትርጉም የለውም ነው ያሉት። ታዲያ እኒያ ሰው ዶናልድ ትራምፕ ምን ብልሃት ምን መላ ይመቱ ይሆን?
We'll be talking to President Putin and we'll be talking to the representatives, Zelensky and representatives from Ukraine. We got to stop it. It's carnage.
ሙሉ በሙሉ ዩክሬንን እንካ ጉረሳት ብለው ለፑቲን ቢሰጧቸው እንኳን ፑቲን በዚያ አይመለሱም። በዩክሬን ብቻ የሚያበቁ ሰው አይደሉም። የቀደሙትን የሶቪየት ኅብረት ዘመን ግዛቶች በሙሉ ዛሬ ሀገር ሲሉ ምዕራባውያኑ የደለደሏቸውን እነዚያን ክፍለ ሀገሮች ወይም ግዛቶች መልሰው በቁጥጥራቸው ስር በአንድ ሩሲያ ስር ማቆም ይፈልጋሉ ነው የሚባለው። የዚያን ዕቅዳቸውን ደግሞ ቀድሞውኑ ሲመነዝሩት ነበር፣ አሜሪካን ጨምሮ በፊት አውራሪነት የምትመራቸው ምዕራባውያኑ መንግስታት። ሩሲያ በዚህ ሲያስሯት በዚያ እያፈተለከች መያዣ መገደቢያ ታጥቶላታል ነው የሚባለው። ዛሬ በተሰማ ሌላ ዜና ደግሞ የፊንላንድ ባለሥልጣናት አንድ ግዙፍ የሩሲያን ነዳጅ ጫኝ መርከብ በባልካን ባህር ስትቀዝፍ መያዛቸውን ሲያስታውቁ፣ ያቺ የሩሲያ ነዳጅ ጫኝ መርከብ ሌላም ከባህሩ ጥልቅ ስፍራ የተሰወረ የጥፋት ተልዕኮ አላት በሚል መርከቧን መያዛቸውን የተሰማው።
Selliste intsidentide puhul
This is the first time during these incidents where the guilty party, or let's say a suspect vessel, has been detained. What is important is to get answers to the questions regarding our security of supply or whether it's under threat.
የሩሲያ የነዳጅ ጫኝ መርከብ ከባህር ጥልቅ ስፍራዎች የተዘረጉትን ገመዶች በተለይም ደግሞ ፊንላንድና ኤስቶኒያን የሚያገናኙ ውስብስብ መስመሮችን የማውደም ተልዕኮ ሰንቃለች ነው የተባለው። በእርግጥም ይላሉ የፊንላንድ ባለሥልጣናት፣ በእርግጥም መርከቢቱ አራት ግዙፍ የኢንተርኔት መረቦች መተላለፊያ ዋና አግዳሚ ማውደሟና መስበሯን የገለጡት። በኩክ ደሴቶች ንብረትነት የተመዘገበችዋ ኤግል ኤስ የተሰኘችዋ ግዙፍ መርከብ በፊንላንድ ቁጥጥር ስር መዋሏን የፊንላንድ ፖሊስ ኃይል ዋና አዛዥ ጃሪ ሊኪዩ አስታውቀዋል። በመርከቧ መያዝና ስለተዘረዘረባት ወንጀሏ ከሩሲያ በኩል የወጣ መግለጫ ግን አልተሰማም። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በአሜሪካ የዴሞክራቶቹ አገዛዝ የባይደን አስተዳደር ተነስቶ የሪፐብሊካኖቹ መዋቅር በዶናልድ ትራምፕ አስተዳደር ቢተካም እምነት የላቸውም ነው የሚባለው። በእርግጥም ሰውየው እኒያ ቆፍጣናውም ኮስታራውም ሰው የቀድሞው ሶቪየት ኅብረት አገዛዝና ስርዓት መልምሎ አስተምሮ ያሳደጋቸው ከመሆናቸውና ሶቪየት ኅብረትን በማፈራረስ ስሌት ብርቱና ቀዳሚ ሚና የነበራትን የአሜሪካ ልጆች በተለይም ፖለቲከኞቿን አያምኗቸውም። ድመት መንኩሳ አመሏን አትረሳ አሊያም ግዛኝ ግዛኝ ብለው ሊሸጠኝ ያሰበን ናቸው ሲሉ ቅንጣት ታክል እምነት አይጥሉባቸውም ነው የሚባለው በአሜሪካውያኑ ፖለቲከኞች ላይ። ፑቲን የአሜሪካ መሪዎች ወደድኩ ቢሏቸው ከከንፈር ላይ ማር ለይቶ አይመዝኗቸውም ነው የሚባለው። የከንፈር ላይ ማር ለጊዜው ጣፋጭ፣ በኋላ ላይ ግን ባዶ መሆኑን ያውቁታልና ነው ይሏቸዋል። ቀድሞ ነገር ዶናልድ ትራምፕ በ24 ሰዓት የሩሲያና ዩክሬንን ጦርነት አስቆመዋለሁ ሲሉ የተናገሩትን ከቶም የገቡትን ቃል ሁሉ በፑቲን ልብ ለመመረጥ ከረዳው ይሁንለት ይስላለት በሚል በንቀትና በትዝብት ያለፉት መሆኑን ከዛሬው ውሳኔያቸው ለመረዳት አይቸግርም ነው የሚባለው። ትራምፕ ተመርጠውም አይተዋቸዋል። አሁንም ተመርጠዋል። ግን ደግሞ ያንን ጦርነት በምን ምትሃት ሊያስቆሙት ይችላሉ? የፑቲን የዛሬውም የትዝብት እይታ ነው። ፑቲን ከዚህ ሁሉ አልፈው ይላል የዘ ስትሬት ታይምስ ዘገባ፣ ዛሬ አሜሪካን አስጠንቅቀዋታል ነው ያለው። በአሜሪካ የመጪው የዶናልድ ትራምፕ አስተዳደር የኒውክለር ጦር መሳሪያ ለመሞከር መሰናዳቱን ደርሰንበታል ሲሉ የሩሲያ የወታደራዊ ደህንነት ክፍል ሰዎች ለመሪያቸው ለፑቲን ነግረዋቸዋል ነው የተባለው። እናም አሉ ፑቲን፣ ጽድቁ ቀርቶብኝ በቅጡ በኮነነኝን ያሰሉ ይመስላሉ። ከዩክሬን ጋር ጦርነቱን የማስቆም ወሬው ቀርቶብን ሊሞክሩ ያሰሉትን የኒውክለር ጦር መሳሪያ ዕቅድ እርግፍ አድርገው በተውን መሆኑ ነው። የሩሲያው ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ በበኩላቸው በሰጡት ማብራሪያ ትራምፕ የተለየ አቋም አለው ነው ያሉት። ለወትሮም የኒውክለር ጦር መሳሪያ ለመሞከር በመጀመሪያው የ4 ዓመታት የሥልጣን ዘመኑ ሲቋምጥለት እንደነበር እናውቃለን። በአሜሪካ ሕዝብ ሐሳቡ መክኖበት ሰውየው አሁንም ያንን የኒውክለር ጦር መሳሪያ ሙከራ ዕቅዱን አይተውም ነው ያሉት። አሁን አሉ ሪያብኮቭ፣ አሁን ዓለም ፈጽሞ አስቸጋሪ ስፍራ ሆናለችም ነው ያሉት። በእርግጥም ሳል ይዞ ሌብነት፣ ቂም ይዞ ጸሎት፣ አሊያም ሳያሸበላ ዝንጀሮ ሲስል ያመሻልን ያውቁታል የሀያላኑ ሀገራት ፖለቲከኞች። አንዳቸው አንዳቸውን በተገቢው ምንጥር ልቅም አድርገው ይተዋወቃሉ። ሀያላኑ በተለይም ሦስቱ አሜሪካ፣ ቻይናና ሩሲያ። እነዚህ ሀያላኑ መንግስታት ለዓለም ሕዝብ ዘወትር አዳዲስ የቤት ሥራ ያሸክሙታል። መፍትሔውን ግን ዛሬ ላይ የኒውክለር ጦር መሳሪያ ነው ሲሉ ያስፈራሩበታል። እንዳያማህ ጥራው፣ እንዳይበላ ግፋው። ስለ ሰላም ይሰብካሉ፣ ጥላቻና ጦርነትን። ስለ ሕይወት ይሰብካሉ፣ ሞትና ጥፋትን ለዓለም ሕዝብ ያሳዩታል በሚል ይብጠለጠላሉ። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። በቀጣይ ሰኞ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው በልባችን ሰላም ይስፈን ብያለሁ። በድጋሜ ሰላም።
The United States has a big and vested interest in the secure, efficient, and reliable operation of the Panama Canal.